የከበረ ሰላምታችን በያላችሁበት ይድረስ። ከምንም በላይ ዋጋቸው ውድ የሆኑ ሰላም፣ ፍቅር፣ ጤና በቤታችሁ ይግባ ብለናል። ከቃል ስፖርት የዩቲዩብ ገጻችን ከሀገር ቤት እስከ ባህር ማዶ ለዚህ ሰዓት ያሰናዳንላችሁም ስፖርታዊ መረጃዎቻችንን በቅደም ተከተል ወደ እናንተ የምናደርስ ሲሆን እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ ዛሬም እንዳይረሳ። በዚህኛው የስፖርት ጥንቅራችን የተወሰኑ የሀገር ቤት መረጃዎችን ይዘንላችኋል፣ ታደምጡታላችሁም። ከአውሮፓ ወጣ ስንል ግን ዛሬ ሊቨርፑልን መረጃ በስፋት እናነሳለን። ሪቻርድ ሂውስ አንድ የሌለው ነገር ቢኖር ርህራሄ ነው ብሏል። ይሄንን ያለው ሰው ለሊቨርፑል ቅርብ የሆነ ሰው ነው። ምናልባት ይህ ርህራሄ የሌለው ሰው ሪቻርድ ሂውስ በሊቨርፑል እጅግ ከባድ የተባለውን ውሳኔ ይወስናል ወይ? በቀጣይ የሚጠበቅ ነው። ሊቨርፑል ቤት ሰሞኑን አለመረጋጋትን ተከትሎ ይህ ርህራሄ የላቸውም የተባሉት ሰው ሪቻርድ ሂውዝ ውሳኔ እየተጠበቀ ነው። አንድ የቅርብ ሰው ግን ይዞት የወጣው መረጃ አለም። ከዛ በተጨማሪ ቨርጅል ቫንዳይክ ያነሳቸው በርከት ያሉ ነጥቦች አሉ። በጋዜጣዊ መግለጫ አርኖልድ ሪያል ማድሪድ መሄድ ከፈለገ ስልኬ ስላለው ይደውልልኝ ያለውን አንድ ተጫዋችን መረጃ እናደርሳችኋለን። የሊቨርፑል ደጋፊዎች ግን በስፋት ጠብቁን ውድ ቤተሰቦቻችን። ከዛ በተጨማሪ በአርሰናልን ቤት ሰፋ ያሉ መረጃዎችን እናነሳለን። ማርቲን ኦዴጋርድ፣ ሜሲ፣ ሮናልዶ ከሃቨርዝ ጋር ምን አገናኘው? በመረጃችን ይዘነዋል። አንቶኒ ቴይለር እና አርሰናልን እናነሳለን። ቡካዮ ሳካን የተመለከተ መረጃ ይዘንላችኋል። አርሰናል ቤት ኮንትራቱንም ለማራዘም ድርድር ያደርጋሉ የተባሉ በጣም ቁልፍ ተጫዋቾችን በተመለከተም ፋብሪዚዮ ሮማኖ ታማኙ ሰው ይዞት የወጣው መረጃ አለ። በማንቸስተር ዩናይትድ ቤት ከሌኒ ዮሮ ጉዳት ጋር በተያያዘ የወጡ መረጃዎች አሉ። ከዝውውር ጋርም በተያያዘ በርካታ ስሞችን ከማንቸስተር ዩናይትድ ጋር እየሰማን እንገኛለን። በቅርቡ ኮንትራት የሚያስፈርሙትም አንድ ወጣት ተጫዋች አላቸው። ለማንቸስተር ዩናይትድ ዘንድሮ በጣም አስደናቂ ጉዞ ለሚገኘውን ተጫዋች እናነሳለን። 12ኛ ሳምንትና ማንቸስተር ዩናይትድንም የተመለከተ ቁጥራዊ መረጃ ለዩናይትድ ደጋፊዎች የምናጋራቸው ይሆናል። ሰማዮቹ ቤት እንሄዳለን። በተለይም አንድ ተጫዋቻቸው በጸጸት ደረጃ ባልጸጸትበትም ነገር ግን ትልቁ ስህተት የነበረ ብሏል ቼልሲን መቀላቀል። ቼልሲ ወሳኝ ጨዋታም ከአስቶን ቪላ ጋር እንደሚያደርግም ይታወቃል። ኮል ፓልመር እና ፍራንኮ ዞላንም እናነሳለን። የቀድሞ የቼልሲ ተጫዋች ዣን ፍራንኮ ዞላ ምን አዲስ ነገር አለ ከቼልሲ ጋር በተያያዘ ጠብቁን። ሲቲም አንድ ተጫዋችን ጨምሮ በርከት ያሉ የአማካይ ስፍራ ተጫዋቾችን በቡድን ውስጥ ይዟል። በተለይም ለማስፈረም በሚደረገው ጥረት ላይ ማለት ነው። ገንዘብ ጊዜ ካለ ቶትንሃም ቤት ዋንጫ ላይ ይነናል። ቲም ሺሩድ። በፕሪሚየር ሊጉ በርከት ያሉ መረጃዎችን ይዘንላችኋል። እስከ ፕሮግራማችን ፍጻሜ ከቆያችሁ ታደምጡታላችሁ። በአውሮፓ ትልልቆቹንም ክለቦች የተመለከቱ መረጃዎችን ይዘንላችኋል። በተለይም የዝውውር መረጃ በስፋት እያገኘን እንገኛለን። ታደምጡታላችሁ። በቅደም ተከተል የጥር የዝውውር መስኮት እየተቃረበ እንደሆነ ይታወቃልና ከዚህ ጋር በተያያዘ ሰፋ ያሉ መረጃዎችን በዝውውር የመረጃ ክፍለ ጊዜም ታደምጣላችሁ። እስከ ፕሮግራማችን ፍጻሜ ዛሬም ቆዩ። Like እያረጋችሁ ግን አበረታቱን ውድ ቤተሰቦቻችን፣ ሀሳብ አስተያየታችሁንም ስለምታጋሩን ከልብ እያመሰገንን ልክ እንደ ሁልጊዜው ዛሬም አጠር አጠር ያሉ ስፖርታዊ መረጃዎቻችንን ከሀገር ቤት ነው የምንጀምረው። ኢትዮጵያ ፕሪሚየር ሊግ ስምንተኛ ሳምንት መርሃ ግብሮች ቀጥለው ተካሂዷል። ዛሬ ከነበሩ ጨዋታዎች አንደኛው በወላይታ ዲቻ እና በፋሲል ከነማ መካከል የነበረው መርሃ ግብር ነው። ጨዋታው 1-1 በሆናቸው ውጤት ተጠናቋል። የጣና ንቦችን ግብ ኢዮብ ማቲያስ በራሱ መረብ ላይ ሲያስቆጥር ማርቲን ኬዛ አጼዎቹ ናቸው ያደረገች ግብ አስቆጥሮ ነበረ። ፋሲል ከነማ ያለፉትን ሰባት የኢትዮጵያ ፕሪሚየር ሊግ ጨዋታዎች ማሸነፍ አልቻሉም። በሁለት ሲሸነፉ በአምስት አቻ ተለያይተዋል። የደረጃ ሰንጠረዡ ላይ ወላይታ ድቻ በጊዜያዊነት ሁለተኛውን 14 ነጥቦችን ሰብስቦ ፋሲል ከነማ 8 ነጥብ ደርሷል። ቀጣይ ቅዳሜ ሲዳማ ቡና ከፋሲል ከነማ፣ እሁድ ወላይታ ድቻ ከሐዋሳ ከተማ ጋር እንደዚሁ ጨዋታቸውን የሚያደርጉ ነው የሚሆነው። የኢትዮጵያ አትሌቲክስ ፌዴሬሽን ለቀጣይ 4 ዓመታት በፕሬዚዳንትነትና በስራ አስፈጻሚነት ኮሚቴ አባላትን ለመምረጥ እንግዲህ እጩዎችን አቅርበዋል። የኢትዮጵያ አትሌቲክስ ፌዴሬሽን ታህሳስ 12 13 2017 ዓ.ም በአዲስ አበባ ከተማ በሚካሄደው 28ኛ መደበኛ ጠቅላላ ጉባኤ ፌዴሬሽኑን ለቀጣይ 4 ዓመታት የሚመሩ ፕሬዚዳንት እና የስራ አስፈጻሚ ኮሚቴ አባላትን እንደሚመርጡ ይታወቃል። በመሆኑም እጩዎች ማቅረቢያ ቀነ ገደብ ህዳር 16 ከቀኑ 11 ሰዓት ከ30 ድረስ ክልሎችና ከተማ አስተዳደሮች እጩዎቻቸውን አሳውቀዋል። ስለሆነም በእጩዎች ተገቢነት ላይ አስፈላጊውን ማጣራት እያካሄደ መሆኑን ከግንዛቤ ገብቶ ከክልሎችና ከከተማ አስተዳደሮች የተላኩ እጩዎች እንደሚመለከት አረጋግጧል። የኢትዮጵያ አትሌቲክስ ፌዴሬሽን በቀጣይ ቀናት እንግዲህ መወዳደር ይችላሉ አይችሉም በሚለው ጉዳይ ላይ ውሳኔ የሚሰጥበት ይሆናል። ለፕሬዚዳንት የቀረቡ እጩዎችን ከተመለከትን አትሌት ገዛኸኝ ገብረ ማርያም፣ አትሌት ያየ አዲስ፣ አትሌት ስለሺ ስህን፣ ኮሎኔል ግርማ ዳባ፣ አትሌት ጌቱ ገረመውና የተከበሩ አቶ ዱቤ ጁላ መሆናቸው ተረጋግጧል።
ማን የኢትዮጵያን አትሌቲክስ ፌዴሬሽን ለሚቀጥሉት 4 ዓመታት በፕሬዚዳንትነት ይመራል? በቀጣይም በታህሳስ 12ና 13 በሚደረገው 28ኛው መደበኛ ስብሰባ ላይ የምናውቅ ይሆናል። ውድ ቤተሰቦቻችን፣ ከባህር ማዶ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎቻችን ደግሞ እንሻገር። መልካም ቆይታ በድጋሚ ተመኘን። ለመወያያ የሆናችሁ ዘንድ የአለን ሺረርን የሳምንቱን ምርጥ 11 ይፋ እናደርግላችሁ። በተለይም አለን ሺረር የ12ኛ ሳምንት የእንግሊዝ ፕሪሚየር ሊግ ከተደረገው ከተጠናቀቁ በኋላ ምርጥ 11ን ይፋ አድርጓል። አሰልጣኝ አንጌል ፖስቴኮግሉን ሲመርጥ በተጫዋቾች ዘርፍ በ3-3-1-3 formation ነው ይፋ ያደረጋቸው። በተከላካይ ሶስት ተጫዋቾችን መርጧል። ፔድሮ ፓሮ እንደዚሁም ላሚኒያ እና ኪልማንን መርጧል። በግብ ጠባቂነት ቪካዮሪን መርጧል። ቪካዮሪ ሰሞኑን ቀዶ ጥገና እንዳደረገ ነግረናችኋል። ከሱ ፊት ኩሉሴቭስኪ፣ ኦዴጋርድ እና ማዲሰን፣ የ10 ቁጥር ቦታ ላይ ኩንሃ፣ የአጥቂ ስፍራ ተጫዋቾቹን ሙሐመድ ሳላ፣ ጆዋ ፔድሮ እና እንደዚሁም ቡካዮ ሳካን መርጧል። ይህ የአለን ሺረር የሳምንቱ ምርጥ 11ዎች ናቸው። አንጌል ፖስቴኮግሉ ደግሞ በአሰልጣኝነት ተመርጧል። ምናልባት ሳምንቱን ምርጥ ሆኖ ያልተካተተ ካለ በሀሳብ መስጫ ሳጥናችን ልታጋሩን ትችላላችሁ። በፕሪሚየር ሊግ የመረጃ ክፍለ ጊዜያችን ላይ የሁስኮርድን ምርጥ 11 ደግሞ እናጋራችኋለን። ባርሴሎና ያለ ላሚን ያማል ህይወት የከበዳቸው ይመስላል። ከላሚን ያማል ጋር 14 ጨዋታዎችን አድርገዋል። አቻ የሚባል ነገር 14 ጨዋታዎችን አሸንፈዋል። አቻ የሚባል ነገር የለም። አንድ ጨዋታ ደግሞ ተሸንፈዋል። በ15 ጨዋታ 14ቱን ድል አድርገዋል ከላሚን ያማል ጋር። ላሚን ያማል በሌለባቸው ሶስት ጨዋታዎች ላይ ግን አንድ አቻ ወጡ፣ ሁለት ተሸነፉና ቡድኑ እንዴት እንደሚቸገር አንደኛው ማሳያ ቁጥር ብሎ 90 Minutes በፊት ገጹ ላይ ይዞት የወጣው መረጃ ነው። ፍሎሬንቲኖ ፔሬስ ኪሊያን ምባፔ ታሪካዊ ፈራሚያችን ነው ብሏል። በተለይም እዚህ መጥቶ ያደረገውን ነገር ማንም ሰው ሊገነዘበው አይችልም። ኪሊያን ምባፔ እኛ ሱፐር ካፑን እንድናሳካም ያደረገ ተጫዋች ነው። በሪያል ማድሪድ ታሪክም ምርጡ ፈራሚያችን ነው ሲሉ አወድሰውታል። በሊቨርፑሉ ጨዋታም የተመኛትን የግራ ክንፍ አጥቂ ስፍራ ላይ ተጫዋች ሆኖ እንደሚጀምር ይታወቃል። ምናልባት effective ነው በቦታው ላይ ወይንስ አይደለም የሚለውንም ለማየት ለካርሎ አንቸሎቲ መልካም አጋጣሚ ሰሞኑ እንደተፈጠረ ይታወቃል። ያው ቪኒሺየስ ጁኒየር ቢኖር ይሻል ነበር፣ ግን ቢያንስ ቢያንስ ተጫዋቹንም ለማየት ጥሩ አጋጣሚ ይመስላል። በሊቨርፑል ጨዋታ ላይ ሪያል ማድሪዶች ሁለት ትልልቅ የዝውውር ጥያቄዎችን ለአርዳ ጉለር መቀበሉን አረጋግጧል ባለፉት ሳምንታት ውስጥ። ነገር ግን ሁለቱንም ጥያቄ ውድቅ አድርገናል ብለዋል። ባርሴሎናዎች ሁለት የዝውውር ጥያቄ ለአርዳ ጉለር ያቀረቡ ክለቦችን ግን ይፋ ከማድረግ ተቆጥበዋል። የአታላንታው አሰልጣኝ ዣን ፔሮ ጋስፔሪኒ ከቀናት በፊት ከፓርማ ጋር በነበራቸው ጨዋታ አራተኛ ዳኛውን ተገቢ ባልሆነ መልኩ አናግረዋል በሚል በቀይ ካርድ ከሜዳ መውጣታቸው ይታወቃል። አሰልጣኝ ዣን ፔሮ ጋስፔሪኒ አሁን ላይም የሁለት ጨዋታዎች ቅጣት እንደተጣለባቸው ይፋ ተደርጓል። ይህንም ተከትሎ አሰልጣኙ አታላንታ በቀጣይ በሴሪያው ከሮማና ኤሲ ሚላን ጋር የሚያደርጋቸውን ጨዋታዎች አይመሩም። የሴሪያው ሰባተኛ ተከታታይ ድሉን ማስመዝገብ የቻለው አታላንታ በ28 ነጥቦች በደረጃ ሰንጠረዥ ሁለተኛ ደረጃ ላይ ይገኛል። በእርግጥ ቀጣዮቹም ተከታዮቹ ሶስት ቡድኖች የሱ 28 ነጥቦችን ይዘው ልዩነታቸው ግብ ክፍያ ብቻ እንደሆነም የሚታወቅ ነው። ኤሲ ሚላኖች የፕሪሚየር ሊጉን አጥቂ የኤቨርተኑ የፊት መስመር ተጫዋች ዶሚኒክ ካልቨርት ሊዊንን ለማስፈረም ፍላጎት እንዳላቸው ቲም ቶክ አስነብቧል። አስቀድሞ ይህን ተጫዋች ኒውካስል ዩናይትድ ይፈልጉት ነበረም፣ ኮንትራቱን እንደማያራዝም አረጋግጧል። ዶሚኒክ ካልቨርት ሊዊን በኤቨርተን ታዲያ በኒውካስል ዩናይትድ ቢፈለግም አሁን ግን የጣሊያን ሴሪያው ክለብ ኤሲ ሚላን ወደዚህ ዝውውር መግባቱን ቲም ቶክ አረጋግጧል። ባርሴሎና ቤት ሰሞኑን አንድ ነገር ይጠበቃል። የፔድሪና የጋቪ ኮንትራት የማራዘም ጉዳይ ላይ ከሁለቱ ጋር የሚደረገው ድርድር እንግዲህ ወደ ተሻለ ደረጃ መሸጋገሩን ፋብሪዚዮ ሮማኖ አረጋግጧል። በሁለቱ ተጫዋቾች መካከል ማለትም ፔድሪና ጋቪ እንዲሁም ከባርሴሎና ጋር የሚደረገው ድርድር በቀጣይ ቀናት ውስጥ እንደሚጠናቀቅ ነው ይፋ የተደረገው። አሌሃንድሮ ባልዴም ከ hamstring ጉዳት በማገገም እንግዲህ ለባርሴሎና መጫወት እንደሚችል ተረጋግጧል። በቀጣይ ሳምንት በሚደረገውም ጨዋታ ላይ ለባርሴሎና በቋሚነት ሊጀምር እንደሚችል ነው መረጃዎች እየወጡ የሚገኙት። ሪያል ማድሪድም ማርቲን ዙቢሜንዲን ለማስፈረም ፍላጎት ካላቸው ክለብ ሆኖ ብቅ ብሏል። ምናልባትም በርካቶች ይህ ተጫዋች የሊቨርፑልን ጥያቄ በወቅቱ ውድቅ ያደረገው በሪያል ማድሪድ የመጫወት ህልም ስለነበረው ነው የሚሉ መረጃዎች በስፋት ሲወጡ ነበረ። ታዲያ ይህ ተጫዋች አሁን በሪያል ማድሪድ ዝርዝር ውስጥ ገብቷል።
በተለይም እንደ ቶኒ ክሩስ ያለ ተጫዋቻቸውን እስካሁን እንዳልተኩ ያመኑት ሪያል ማድሪዶች በርካታ አማራጮችን እያዩም እንደሆነም ይታወቃል። ውድ ቤተሰቦቻችን፣ ቃል ስፖርት የዩቲዩብ ገጻችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ መረጃዎችን እያስደመጥናችሁ ከተወዳጁ የእንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎቻችን ደግሞ እንሻገር። በድጋሚ መልካም ቆይታ ተመኘን። የአለን ሺረርን መግቢያችን ላይ ያደረስናችሁ የሁስኮርድን የሳምንቱን ምርጥ 11 ይፋ ስናደርግ ሁስኮርድ በዚህ ረገድ የመረጠው በ4-3-3 formation ነው። ቪካዮ ግብ ጠባቂነት በአለን ሺረርም የተመረጠው ነው። ሁስኮርድም ምርጡ ግብ ጠባቂ ብሎታል። በሳምንቱ አራቱ በሁስኮርድ የተመረጡት ተከላካዮች አሮን ዋን ቢሳካም እንዲሁም ኤመርሰን ከዌስትሃም ዩናይትድ፣ ታርኮቭስኪ ከኤቨርተን እና ላሚና ከወልቭስ ተመርጧል። ሶስቱ የአማካይ ስፍራ ተጫዋች ዶሚኒክ ሶቦስላይ ከሊቨርፑል፣ ኤንዞ ፈርናንዴስ ከቼልሲ፣ ጄምስ ማዲሰን ከቶተንሃም ሆትስፐርስ። ሶስቱ የአጥቂ ስፍራ ተጫዋች ጀረድ ቦውን ከዌስትሃም ዩናይትድ፣ ማቲያስ ኩንሃ ከወልቭስ እና ሰን ሁንግ ሚን ደግሞ ከቶተንሃም ሆትስፐርስ ተመርጠዋል። ይህ ደግሞ የሁስኮርድ ነው። በሁስኮርድም ላይ ቅሬታ ካላችሁ ወይም መካተት ነበረበት የምትሉት ምርጥ ተጫዋች ካለ ልታጋሩን ትችላላችሁ። ከአለን ሺረርም የተለየ ነው የሁስኮርድ ምርጫ። ዌስትሃም ዩናይትዶች በርካታ የአጥቂ ስፍራ ተጫዋቾችን ዝርዝር ይዘዋል። በጥር የዝውውር መስኮት ላይ ተጫዋች ማምጣት ይፈልጋሉ። በተለይም ወጥ የሆነ አቋምን ዘንድሮ እያሳዩ አይደሉም እና በዩሊያን ሎፕቴጌ መተማመን ያቃተው ዌስትሃም ዩናይትድ በጥር የዝውውር መስኮት አጥቂ ማምጣት ይፈልጋል። የሚድልስቦሮውን አጥቂም ኢማኑኤል ላታንም በዝርዝራቸው ውስጥ ከተውታል ነው የተባለው። እንደ አማራጭ በዌስትሃም ዩናይትድ ከተያዙ የአጥቂ ስፍራ ተጫዋቾች አንደኛው ነው። ኒውካስል ዩናይትዶችም በርከት ያሉ አጥቂዎችን ይዘዋል። ዶሚኒክ ካልቨርት ሊዊንን ነገርናችሁ። አሁን ደግሞ የበርንማውዙን ተጫዋች አንቶኒዮ ሴሜንዮን ማስፈረም ፍላጎት አላቸው ተብሏል። በጥር የዝውውር መስኮት ኒውካስሎች ተጫዋቹን ሽያጭ እንግዲህ ለማግኘት ይከብዳቸዋል ተብሎ ነው የሚጠበቀው። ምናልባትም በቀጣይ ክረምት ላይ ሙከራ ማድረጋቸው እንደማይቀር ነው ስካይ ስፖርት ያስነበበው። ከተሳካላቸው ግን በጥር የዝውውር መስኮት ተጫዋቹን የግላቸው ማድረግ ይፈልጋሉ። ቶትናም ሆትስፐርስም የ25 ዓመቱን የወልቭስ አጥቂ ማቲያስ ኩናን ሁኔታ እየተከታተሉ እንደሚገኙ ተዘግበዋል። በተለይም የሪቻርልሰን ተደጋጋሚ ጉዳት ለቡድኑ ሌላ አጥቂ እንደሚያስፈልገው አምነዋል ቶትናም ሆትስፐርሶች እና ማቲያስ ኩኒያን ሁኔታም በወልቭስ ቤት እየተከታተሉት ነው ተብሏል። ከጀምስ ማዲሰን ጋር በተያያዘ ጀምስ ማዲሰን የእንግሊዝ ፕሪሚየር ሊግ የሳምንቱ ምርጥ ተጫዋች ተብሎ በሁስኮርድ ተንታኞች ተመርጧል። እንደሚታወቀው ማዲሰን ማንቸስተር ሲቲ ላይ ወሳኝ ሁለት ግቦችን አስቆጥሯል። ከዛ በተጨማሪም ደግሞ ልደቱ ቀን ነበር እነኛን ሁለት ግቦች ያስቆጠረው። በሁስኮርድም በሳምንቱ ውስጥ ከፍተኛ rating ከተሰጣቸው ተጫዋቾች ማዲሰን ነበረና የሳምንቱም ኮከብ ተጫዋች ተብሎ ተመርጧል። ጊዜና ገንዘብ ከተሰጠው ያለምንም ጥርጥር ዋንጫ አለ ብሏል ቶትናም ሆትስፐርስ ቤት። ይህን ያለው የቀድሞ ተጫዋች ቲም ሺሩድ ነው። የቀድሞ የቶትናም አሰልጣኝና ተጫዋች ቲም ሺሩድ ጊዜና ገንዘብ ከተሰጠው አንጌል ፖስቴኮግሉ ዋንጫዎችን ማሸነፍ የሚችል ብቃት ያለው ብለዋል። ግልጽ የሆነ ማንነት አለው። ገንዘብና ጊዜ ከተሰጠውም በዚህ ክለብ ዋንጫን ያሸንፋል ሲልም ስለ አንጌል ፖስቴኮግሉ ተናግሯል። አንጌል ፖስቴኮግሉ ቡድናቸው ባሳለፍነው ቅዳሜ ማንቸስተር ሲቲን 4-0 ካሸነፈ በኋላ ከበርካቶች ውዳሴ እየተረፈለት ይገኛል። ይህ ቡድን በፕሪሚየር ሊጉ ሲቲ ቀውስ ውስጥ እንዳለ ይታወቃል። ይህን ቀውስ ለማሻሻል ታዲያ ጉዳት ላይ ያሉ ተጫዋቾች መመለስ አለባቸው። የማይመለሱትን ተጫዋቾች ደግሞ ለመተካት በጥርና በክረምት ዝውውር ማድረጉ አይቀርም። በተለይም በጥር የዝውውር መስኮት ላይ ሊያስፈርማቸው ዝርዝራቸው ከተያዙ ተጫዋቾች እንደ በርካታ የስፖርት የዜና ምንጮች ከሆነ ብሩኖ ጊማሬሽ አለበት ተብሏል። ካርሎስ ባሌባ፣ ነገር ግን ይህን ካርሎስ ባሌባን ለማምጣት እንኳን ከሪያል ማድሪድ ከበድ ያለ ፉክክር ይጠብቃቸዋል። ሞርተን ሃይለንማን እንደዚሁም ደግሞ አንጌሎ ስቲለርንም በዝርዝራቸው ውስጥ ይዘዋል። ምናልባት የብሩኖ ጉማሬሽ የገንዘብ ዋጋ እነ ካርሎስ ባሌባ ደግሞ በሪያል ማድሪድ መፈለጋቸው ለሲቲ ነገሮችን ከበድ ሊያደርግበት ይችላል ተብሎ ይጠበቃል። ዣን ፍራንኮ ዞላም ኮል ፓልመር ጥሩ ቅጣት ምት መቺ እንደሆነ ነግሬዋለሁ። ነገር ግን ከዚህ በላይ ልምምድ ያስፈልገዋል። በተለይም ማራዶና እኔን ቅጣት ምት እንድለማመድ በጣም ይገፋፋኝ ነበረ። ኮል ፓልመርም ቅጣት ምቶችን እንዳይስትና ያገኛቸውን ቅጣት ምቶች በሙሉ ወደ ግብነት ለመቀየር የሚያስችለውን training እንዲያደርግ ደጋግሜ ነግሬዋለሁኝ። ስለሆነም ይህንን ነገር እንደሚያደርግ ተስፋ አደርጋለሁኝ ብሏል። ኮል ፓልመርም ቅጣት ምቶችን መሳት አልፈልግም ከዚህ በኋላ ብሏል። በጣም አስደናቂ ቅጣት ምት ሲያስቆጥር በዘንድሮ የውድድር ዓመት ተመልክተናል። ይህ ተጫዋች በቼልሲ ቤት ሁለገብ እንደሆነም ይታወቃል። ስቱዋርት አትዌል ቼልሲ ከአስቶን ቪላ ጋር የሚያደርገውንም ተጠባቂውን የእንግሊዝ ፕሪሚየር ሊግ የ13ኛ ሳምንት መርሃ ግብር በመሃል ሜዳ ዳኝነት ሲመሩት፣ በቫር ዳኝነት ደግሞ ማይክል ሳሊስበሪ ይመሩታል። በቼልሲ በኩል ማላንግ ሳር ቼልሲን መቀላቀል ምንም አይነት ጸጸት ባይኖረኝም በእግር ኳስ ውስጥ ግን የሰራው ትልቁ ስህተት ነው ብሏል። ያ ትልቅ ስህተት ነው፣ ዋጋ አስከፍሎኛል። ነገር ግን ቼልሲን ለምን ተቀላቀልኩ ብዬ አልጸጸትም ብሏል። የእግር ኳስ አንዱ አካል ነው፣ እንደዚህ አይነት ነገሮች ያጋጥማሉ ብሏል። በተለይም እግር ኳስ ላይ የሚወጡ ገንዘቦች፣ ለወኪሎች የሚከፈሉ ገንዘቦች ነገሮችን እንግዲህ ወደ ተሻለ ደረጃ የሚያመሩበትም አጋጣሚ እንዳለ ሆኖ አንዳንድ ጊዜ መጥፎ አጋጣሚዎች አሉ። ለቼልሲ መጫወቴን አልጠላውም፣ ግን መጥፎ ዝውውር ነበር ሲል ገልጿል። ሮብ ያንሰን የጆይ ሄቲንጋ ወኪል ነው። በሊቨርፑል ቤት ምክትል አሰልጣኝ ሆኖ አሁን ከአርኔ ስሎት ጋር እየሰራ ይገኛል። ጆይ ሄቲንጋ የቀድሞ የኤቨርተን ተጫዋች፣ ሮብ ያንሰን ታዲያ የእሱ ወኪል ነው። ከሪቻርድ ሂውዝ ጋር ጆን ሄቲንጋ በሚመጣበት ሰዓት ድርድር ያደረገው እሱ ነበርና ሪቻርድ ሂውዝ አንድ የሌለው ነገር ቢኖር ርህራሄ ስሜት ነው። ምንም ርህራሄ የሚባል ነገር የለውም ብሏል። አያይዞም እንደተናገረው ከሆነ ይህን የምለው በጆን ሄቲንጋ ጉዳይ ከእሱ ጋር ስለተደራደርኩኝ ነው። ምንም አይነት ስሜት በሱ ውስጥ የለም። ሳላህም ኮንትራቱን ያላደሰበት ምክንያት እሱ ይመስለኛል ብሏል። እና በሳላህ ሀሳብ ሳይሆን በሪቻርድ ሂውዝ ሀሳብ እስከተስማሙ ድረስ ብቻ ነው በሊቨርፑል ቤት ሳላ የሚቆየውና ይህ ርኅራሄ የሌለው ሪቻርድ ሂውዝ ውሳኔውን ላያጥፍለት ይችላል ብሏል። በሳላህና በሊቨርፑል መካከል ያለው የኮንትራት gap፣ በተለይም ሳላህ መቆየት የሚፈልግበት የዓመት ብዛትና እንዲሁም የደሞዝ ጉዳይ ናቸው ትልቅ ልዩነቶቹ። ሪቻርድ ሂውዝ በዚህ እስካላመነና ሀሳቡን ያጥፋል ተብሎ ስለማይጠበቅ ሳላ ሀሳቡን እስካጠፈ ድረስ ብቻ ነው በሊቨርፑል የሚቆየው እንጂ ሪቻርድ ሂውዝ ርህራሄ የሚባል ነገር የማያውቅ ሰው ነው ብሏል። ሳላ ለሊቨርፑል እንዳልኳችሁ ወደ 16 የሚጠጉ የግብ አስተዋጽኦቹ አንደኛ ደረጃ ሊቨርፑል እንዲቀመጥ ያደረገው እንጂ ሳላህ እነኝን የግብ አስተዋጽኦች ባያደርግ ኖሮ በፕሪሚየር ሊጉ 13ኛ ይቀመጥ ነበረ። ቼልሲ የተሸነፈው በሊቨርፑል በሳላ ምክንያት ነው። አንድ ግብ አስቆጠረባቸው፣ አንድ assist አደረገባቸውና ሊቨርፑል እንግዲህ ያንን ጨዋታም በሳላ ምክንያት እንዳሸነፈ ቢቆጠር ቼልሲ አንደኛ ደረጃ ላይ ይቀመጥ ነበር ማለት ነው። ውድ ቤተሰቦቻችን፣ ሳላህ በሊቨርፑል ቤት የእናንተን የግል ምልከታ አጋሩን። በተለይም ሊቨርፑላውያን። ባርሴሎናዎች ግን አሁንም ቢሆን አይናቸውን ከሊቨርፑል ቤት አልነቀሉም ተብለዋል። በርካታ የሳውዲ ክለቦች የሳላ ፈላጊም ቢሆኑ ተጫዋቹን በአውሮፓ ውስጥ እንዲቆይ ለማማለል ግን ባርሴሎና ተቀዳሚው ክለብ ሆኖ ሊቨርፑል ደጅ ነው ያለው ተብሏል። ሊቨርፑል ቤት ዛሬም ሁለት ዜናዎች አሉ። አንደኛው የግራ ተከላካዩ ኮስታስ ቲሚካስ ጉዳት አጋጥሞት ከጨዋታ ውጪ መሆኑ ሲረጋገጥ፣ በተቃራኒው ደግሞ ትሬንት አሌክሳንደር አርኖልድ ተመልሶላቸዋል። የመርሳይዱ ክለብ ሊቨርፑል የመስመር ተጫዋች ትሬንት አሌክሳንደር አርኖልድ ከቡድኑ ጋር መደበኛ ልምምድ ዛሬ ሰራ። ከሪያል ማድሪድ ጋር የአውሮፓ ሻምፒዮንስ ሊግ ጨዋታን ያለባቸው ሊቨርፑሎች የአሌክሳንደር አርኖልድ መመለስ መልካም ዜና ሆኖላቸዋል። ጣሊያን የፊት መስመር ተጫዋች ፍሬድሪኮ ኬዛ በበኩሉ በግሉ ልምምዶችን ማድረግ ጀምሯል። የትሬንት አሌክሳንደር አርኖልድ መመለስ ግን ከኪሊያን መባፔ ጋር የሚኖረውን ፍጥጫ ከፍ ሊያደርገው ይችላል ተብሎ ይጠበቃል። በበርካታ ክለቦች ተጫውቶ ያሳለፈው የቀድሞ እንግሊዝ ተጫዋች ማይክል ኦውን አሌክሳንደር አርኖልድ ሪያል ማድሪድን እንዲቀላቀል አበረታቷል። በሊቨርፑል ቤት ባላንዶር ያሸነፈው ማይክል ኦዌን አርኖልድ ለሊቨርፑል ሁሉንም አድርጓል፣ መልቀቅ ከፈለገ ማንም መከፋት የለበትም በአርኖልድ ብለዋል። አርኖልድ አስተዋይ ነው፣ ሁሉም ማመዛዘን አለበት። በነጩ ማሊያና አስገራሚ ሜዳ ከቡድን አጋሩ ቤሊንግሃም ጋር መጫወት አለበት ብለዋል። አሌክሳንደር አርኖልድ ስለ ሪያል ማድሪድ ማውራት ከፈለገ ስልክ ቁጥር ያለው መደወል ይችላል ብሏል ማይክል ኦዌን። የቀድሞ የሊቨርፑል ተጫዋች እንግዲህ ሊያስኮበለለው እየሞከረ ነው እያሉ ነው በርካቶች። ከዚህ ሀሳቡ በኋላ የሊቨርፑሉ ተከላካይ ቨርጅል ቫንዳይክም ቡድናቸው ሪያል ማድሪድን ለማሸነፍ ያለውን ሁሉ እንደሚሰጥ አስታውቋል። ቫንዳይክ ሲናገርም ለጨዋታው ዝግጁ ለመሆን ከዚህ በፊት በሪያል ማድሪድ የተሸነፍንባቸውን ጨዋታዎች ማስታወስ አያስፈልግም ብለዋል። ጨዋታው ትልቅ የአውሮፓ ሻምፒዮንስ ሊግ ጨዋታ ነው፣ ደጋፊ ላልሆነው ለተመልካችም ጥሩ ጨዋታ ነው ያለው ተጫዋቹ በጨዋታው የተሻለን መሆን እንፈልጋለን፣ አሸንፈን መውጣት እንፈልጋለን ብለዋል። እውነታው እነሱን ለ8 ጨዋታ አላሸነፍናቸውም፣ ይህ የሚቀየርበት ጊዜ አሁን ነው ብሏል ቨርጅል ቫንዳይክ። ሊቨርፑሎች ያደርጉታል ወይ? በቀጣይ የምንመለከተው ነው የሚሆነው። ከቨርጅል ቫንዳይክ ጋር በተያያዘ ግን ኦዴጋርድ በተቃራኒው ከገጠምኳቸው ተጫዋቾች ሁሉ አደገኛው ተጫዋች ሲል ቨርጅል ቫንዳይክን በብዙ አወድሶታል፣ በብዙ አሞግሶታል። ሊቨርፑልም የፊታችን እሁድ በ13ኛ ሳምንት በእንግሊዝ ፕሪሚየር ሊግ ወሳኝ ጨዋታ እንዳለበት ይታወቃል ከማንቸስተር ሲቲ ጋር። ታዲያ በመሀል ሜዳ ዳኝነት ይህን በእንግሊዝ ፕሪሚየር ሊግ በሊቨርፑልና በሲቲ መካከል የሚደረገውን ክሪስ ካቫና በመሃል ሜዳ ዳኝነት እንደሚመሩት ይፋ ተደርጓል። ሊ ቤስት እና ዳረን ካን በመስመር ዳኝነት፣ አራተኛ ዳኛ አንቶኒ ቴይለር፣ በቫር ዳኝነት ፖል ቴርኒ፣ ረዳት ቫር ዳኛ ቲም ውድስ መሆናቸው ይፋ ተደርጓል። እሁድ ትልቁ ፍጥጫ ምሽት 1 ሰዓት ላይ እንደሚካሄድ ይታወቃል። በአንፊልድ ሮድ ስቴዲየም ከቤንዜማ ቀጥሎ በሊቨርፑል ላይ በርካታ ግብ ያስቆጠረው ቪኒሺየስ ጁኒየር አምስት ነበር። ቤንዜማ ሰባት አስቆጥሮባቸዋል። ሮብ ግን ቪኒሺየስ ጁኒየር በዚህ ጨዋታ ላይ አይገኝም። በ12ኛ ሳምንት በተወዳጁ የእንግሊዝ ፕሪሚየር ሊግ የአንድ ለአንድ ግንኙነቶችን ያሸነፈው በርካታ ጊዜ ማለት ነው የማንቸስተር ዩናይትዱ ኑሳይር ማዝራዊ ነው። በ12ኛ ሳምንት የእንግሊዝ ፕሪሚየር ሊግ ናስር ማዝራዊ በርካታ የአንድ ለአንድ ግንኙነቶችን እንዳሸነፈና ቀዳሚ መሆኑንም የሁስኮርድ ቁጥራዊ መረጃ ያመለክታል። ተጫዋቹ ለ11 ጊዜ የአንድ ለአንድ ግንኙነቶችን አሸንፏል። በ12ኛም ሳምንት ቀዳሚ ነው ብሏል ሁስኮርድ። ማርቲን ቾድ ኦቢ 17 ዓመት ሲሞላው የመጀመሪያውን ፕሮፌሽናል ኮንትራት ከማንቸስተር ዩናይትድ ጋር ይፈርማል። በዚህ ወር ውስጥም ይህ ኮንትራት እንደሚፈረም ነው ይፋ የተደረገው። ይህ ተጫዋች በማንቸስተር ዩናይትድ ቤት በሰባት ጨዋታ 9 የግብ አስተዋጽኦ አለው። አሁንም በአርሰናል ቤት ካቆመበት ነው የቀጠለው ግብ አስቆጣሪነቱን። በቅርቡም የሩበን አሞሪም የማንቸስተር ዩናይትድ ዋና ቡድን መቀላቀል ከሚችሉ ተጫዋቾች ተብሎ ግንባር ቀደሙ ነው። ብሩኖ ፈርናንዴዝ በፕሪሚየር ሊጉም ካለፈው ውድድር ዘመን ጀምሮ 139 የግብ ዕድሎችን መፍጠር ችሏል። ይህም በሊጉ ውስጥ ካሉ ተጫዋቾች በ16 እና ዩናይትድ ውስጥ ከሚጫወቱ ተጫዋቾች በ83 ይበልጣል። የቡድኑ እንዴት ያለ ቁልፍ ተጫዋች መሆኑን ማሳያ ነው። ሌላኛው ማንቸስተር ዩናይትድ ቤት በርካታ የግራ እግር ተጫዋቾች እንግዲህ ስማቸውን እየሰማን እንገኛለን። በተለይም የግራ የመከላከል ኮሪደር ዋነኛው የሩበን አሞሪም የተጫዋቾች ዝውውር ክረምት በጥር የተጫዋቾች ዝውውር መስኮት ላይ ዋነኛ እቅዳቸው እሱ ቦታ ነው ተብሏል። በርካታ ስሞችን ሰማን። የኤሲ ሚላኑም የግራ ተከላካይ ቲዮ ሄርናንዴዝ በዚህ ዝርዝር ውስጥ ከተያዙ ተጫዋቾች አንደኛው መሆኑን ስካይ ስፖርት አስነብቧል። ከጉዳት ጋር በተያያዘ ሌኒ ዮሮ ከጉዳት አገግሞ መጠነኛ ልምምዶች እንደሰራም ይታወቃል። በማንቸስተር ዩናይትድ ቤት ግን አዲሱ አሰልጣኝ በተጫዋቹ ላይ ምንም አይነት risk መውሰድ አልፈለጉም። በዚህ ሳምንት ጨዋታ ያመለጠው ለጥንቃቄ ተብሎ መሆኑን ነው ይፋ የተደረገው። ስለሆነም ተጫዋቹ ሙሉ ለሙሉ ከጉዳቱም አገግሞ ዳግም እንዳያገረሽበት ሆኖ ሲገኝ ለጨዋታ እንደሚያሰልፉት ይፋ ተደርጓል። ከዛ በተረፈ ግን ሌኒ ዮሮ ምንም ተጨማሪ ጉዳት እንደሌለበት ነው የተረጋገጠው። የማንቸስተር ዩናይትድ ደጋፊዎች እንደዚህ አይነት ጎሎችን አይረሱም። ዌይን ማርክ ሩኒ ማንቸስተር ሲቲ ሊያስቆጥሯት ነበረ። ከዛ ደግሞ አሌሃንድሮ ጋርናቾ ኤቨርተን ሊያስቆጠራት እቺ ግብ ልክ በዛሬው ቀን የዛሬ ዓመት ነበር የተቆጠረችው። ስንቶቻችሁ ታስታውሷታላችሁ? በተለይም ኳሷን ያሻማለት ተጫዋች ማን እንደነበረ ከጻፋችሁ በትክክል አስታውሳችሁታል ማለት ነው። የአሌሃንድሮ ጋርናቾ የአክሮባቲክ ግብ የተቆጠረችው ኤቨርተን ላይ ነበረ። በአውሮፓ አምስቱ ታላላቅ ሊጎች ብቸኝነት በርካታ assist ኦችን በማድረግ የሚመሩት የአርሰናል ተጫዋቾች ናቸው። አንደኛው አሁን በአርሰናል ይገኛል ቡካዮ ሳካ፣ ሁለተኛው ኑኖ ታቫሬዝ በላዚዮ ይገኛል። ሁለቱም 8 8 assist ኦች ያላቸው። ሁስኮርድ ነው መረጃውን ይዞት የወጣው። ከአርሰናልና ከኢታን ንዋኔሪ ጋር በተያያዘም ፋብሪዚዮ ሮማኖ መረጃን ይዞ ወጥቷል። የለንደኑ ክለብ አርሰናል ለተስፈኛው ተጫዋቻቸው ኢታን ንዋኔሪ አዲሱን ለማስፈረም ንግግሮችን ጀምረዋል። ተያይዞም የለንደኑ ክለብ sporting director እያፈላለገ እንደሆነ ይታወቃል። ነገር ግን ኢታን ንዋኔሪንም ኮንትራት ማራዘም ሂደት በዋነኝነት ቅድሚያ ተሰጥቶት እየተሰራ ነው ተብሏል። በዚህ ስል አርሰናል በጥቂት ጨዋታዎች አራት ግቦችን እንዳስቆጠረም ይታወቃል። በርከት ያሉ ምንጮችም ተጫዋቹ በአርሰናል የመቆየት ፍላጎት ስላለው ድርድሩ ብዙም ላይገፋ ይችላል የሚሉ መረጃዎች በስፋት እየወጡ ይገኛሉ። ኢታን ንዋሪ በፕሪሚየር ሊጉ በዚህ ሳምንት ግብ አስቆጥሮ ከሴስክ ፋብሬጋስ በመቀጠል ለአርሰናል በእድሜ ትንሹ የፕሪሚየር ሊግ ግብ አስቆጣሪ መሆኑም አይዘነጋም። አርሰናል በቀጣይ ደግሞ ከቡካዮ ሳካ ጋርም በኮንትራት ማራዘም ሂደት ላይ ውይይቶችን፣ ንግግሮችን ያደርጋል ተብሎ ነው የሚጠበቀው። አንቶኒ ቴይለር በ13ኛ ሳምንት በተወዳጁ የእንግሊዝ ፕሪሚየር ሊግ አርሰናል ከዌስትሃም ዩናይትድ የሚያደርጉትን ጨዋታ ሲመሩ በቫር ዳኝነት ደግሞ ማይክል ሳሊስበሪ ይህንን ጨዋታም እንደሚመሩት ይፋ ተደርጓል። ማርቲን ኦዴጋርድ ጋዜጣዊ መግለጫ እየሰጠ ነበረ። በራት ግብዣ ላይ እንዲገኙ የምፈልጋቸው ሶስት ተጫዋቾች ብቻ ከሆኑ ሶስቱ ሊዮኔል አንድሬስ ሜሲ፣ ክርስቲያኖ ሮናልዶ እና ካይ ሃቨርትዝ ናቸው። ለሶስቱ ልዩ ክብር አለኝ ብለዋል። አብሬያቸው ብጫወት በጣም ደስ የሚለኝ ተጫዋች ደግሞ ሊዮኔል አንድሬስ ሜሲ ነው ሲል በጋዜጣዊ መግለጫ ላይ ኦዴጋርድ አንስቶታል። በተለይም የሜሲ፣ የካይ ሃቨርትዝ እና የክርስቲያኖ ሮናልዶ አድናቂ መሆኑ ነው ይፋ የተደረገው። ውድ ቤተሰቦቻችን፣ ለዚህ ሰዓት ለእናንተ ውድ አድማጮቻችን ብትሰሟቸው ብለን ያሰናደንላችሁ አጫጭር ስፖርታዊ መረጃዎቻችን እነኝህን ይመስሉ ነበረ። ከጥቂት ደቂቃዎች በኋላ ተጨማሪ ስፖርታዊ መረጃዎችን ከቃል ስፖርት የዩቲዩብ ገጻችን ይዘን እንመጣለን። እኛን ማግኘት ካሻችሁ ከወደዳችሁን like አርጋችሁ እንዲሁም subscribe አርጋችሁ የደወል ምልክቷን መጫን እንዳይረሳ። ለሀሳብ አስተያየታችሁ ከልብ አመሰገን። በአውሮፓ ሻምፒዮንስ ሊግ፣ ዩሮፓ ሊግ እና ኮንፈረንስ ሊግ ቡድኖቻችሁ የሚጫወቱ ከሆነ አስቀድመን መልካም እድል ብለናል። የአሁኑን ስፖርታዊ መረጃዎቻችንን እዚህ ጋር ቋጨን። በቀጣይ እስክንገናኝ ሰናይ ጊዜ።